ረረረረ ፊዮና፣ ምንድነው ነገሩ? የአብርሽ ትከሻ ላይ ሀሳብሽን የጣልሽ ትመስያለሽ። በአንድ ጊዜ ምንድነው እንደዚህ ምድርና ሰማዩን ግልብጥበጥበጥ ልታረጊ ነው እንደመጣሽው? ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። አብርሽ ከፊዮና ጋር እንግዲህ በምታዩት መልኩ post ነው ያደረገልን ይህንን ፎቶ ማለት ነው። ግን ማለት ነው ያው እኔ ሴት ልጅ እንደመሆኔ መጠን አብርሽ ያው ባለትዳር ስለሆነ እሷ የእሱ ትከሻ ላይ እንዲህ ድግፍ ስትል ሀሳቧን ሁላ ትውት ያደረገች ነው የምትመስለው። አትመስልም? እስቲ ስታዩት ማለት ነው። እንዴ ምንድን ነው ማታ በአዲስ ነገር ብሏል። Maybe ደግሞ ያው ቻናል ምናምን የእሷን advert ላይ ያደረግላት ይሆናል። እስቲ በጎ በጎ እናስብ። ወይ ጉድ! ቸኩለን ክፉ ከማሰብ በጎ ማሰብ ይሻላል፣ ቤተሰብ ማለት ነው። ሲጀመር አብርሽ ምንድን ነው ባየው ነገር ላይ ሁላ በአንዴ እኮ የሚቀያየር አይነት ባህሪ ያለው ሰው አይደለም። በሩታ የጸና፣ ሩታን የሚወድ የሚያከብር ልጁ ሰርቶ መቀየር ብቻ ነው አላማው። እኔ እንደዚህ ነው የማስበው ማለት ነው። ግን ፊዮናችን እንግዲህ ክፉ ነገር እንደማታስብ ተስፋ አደርጋለሁ። ወይም ደግሞ ከዳኒ ጋር ሌላ የተደበቀ ሴራ እንዳይኖር ብቻ ፍሩልን ቤተሰብ። አብርሽ ደግሞ ማለት ነው ተረጋጋ። ዴዚን አስታወሳችኋት? ተረጋጋ ተረጋጋ ጋጋ አንድ አበባ አንድ መኪና የምትለው ማለት ነው። እና አብርሽዬ ተረጋጋ። ያው ሩቲን አማክረካት ከሆነ ይህንን post ያደረከው ፎቶ እሺ፣ እሺ ችግር የለውም። ግን ያው ለምንድን ነው እንዴ ትከሻክ ላይ የምትደገፈው? እኔም ራሴ ቅር አለኝ እኮ እናንተ። እንግዲህ አብርሽና ፊዮና ዛሬ ምሽት በአዲስ ነገር ጠብቁን ብለዋል። ቤተሰብ ከቪዲዮ በኋላ ሀሳብ መስጠት ይሻላል ብዬ አስባለሁ። አይደለ? ግን ያው ስለዚህ ትከሻው ላይ ደገፍ ስላለችው ነገር ሀሳብ ልስጥ ብዬ ነው። እስቲ ትንሽ mind ኡን ጫር ያረገበት ሰው ካለ comment ያርግልኝ። የምር ስላችሁ በቃ አብርሽ የሩታ ሩታ እንዲህ አይነት acting የሚያምረው በሩትዬ ነው። Because ሁለቱም ጥንዶች ናቸው፣ ባለትዳር ስለሆኑ ማለት ነው። እና ለማንኛውም እንግዲህ እኛ ምሽቱን እንጠብቃለን በጉጉት ማለት ነው። ቤተሰብ አይሻልም? አሁን ክፉ አልናገርም። እኔ ክፉ ከመናገር እቆጠባለሁ፣ ግምትም አልሰጥም። ቸር ቆዩልኝ። ምሽት እንገናኝ ቤተሰብ።